ወንጌል ማለት በኃጢአቱ ምክንያት ከእግዚአብሔር ለተለየውና የዘላለም ሞት የገሃነመ እሳት ፍርድ ለሚጠብቀውና ራሱን ማዳን ለማይችለው ለአዳም ዘር በሙሉ ከእግዚአብሔር ዘንድ የተሰጠ ተስፋና በጌታ በኢየሱስ ክርስቶስ ሞትና ትንሣኤ የተፈጸመና ለሰዎች ሁሉ የታወጀ የመዳን ዜና፣ መልካም ዜና ነው ማለት ነው። እግዚአብሔር ይመስገን። የመዳን ዜና ነው። ለመሆኑ መዳን ማለት ምን ማለት ነው? ብዙ ሰዎች መዳን የሚለው ነገር በጣም ያስቸግራቸዋል። መጽሐፍ ቅዱስ መዳን የሚለው መዳን ማለት ወደ ገነት መመለስ ማለት ነው። መዳን ማለት ከሲኦልና ከገሃነመ እሳት ፍርድ መዳን ማለት ነው። መዳን ማለት ከሰይጣን ባርነት ነፃ መውጣት ማለት ነው። መዳን ማለት የእግዚአብሔርን ልጅነት ማግኘት ማለት ነው። መዳን ማለት ከእግዚአብሔር ጋር መታረቅ ማለት ነው። ስለዚህ ወንጌል ኢየሱስ ክርስቶስ በሰራው የማዳን ስራ አምነን ወደ ገነት የምንመለስበት፣ ከሰይጣን ባርነት ነፃ የምንወጣበት፣ የእግዚአብሔር ልጆች የምንሆንበት፣ ከእግዚአብሔር ጋር የምንታረቅበት እግዚአብሔር በልጁ በኢየሱስ ክርስቶስ የሰራው የማዳን ስራ ነው ማለት ነው። እንግዲህ እንደዚህ ከሆነ ከወንጌል ውጪ የትኛውም ሰው፣ የትኛውም የአዳም ዘር ወደ ገነት መግባት አይችልም ማለት ነው። ከወንጌል ውጪ ሰው ከሰይጣን ባርነት ነፃ መውጣት አይችልም። ያለ ወንጌል፣ ያለ ኢየሱስ ክርስቶስ የእግዚአብሔርን ልጅነት ማግኘት አይቻልም። ያለ ኢየሱስ ክርስቶስ፣ ያለ ወንጌል ሰው ከእግዚአብሔር ጋር መታረቅ አይችልም። ይሄ ማለት ያለ ኢየሱስ ክርስቶስ ሰው መዳን አይችልም ማለት ነው። ስለዚህ ሰዎች የሚድኑት በወንጌል ነው። ወንጌልም ጌታችንና አምላካችን ኢየሱስ ክርስቶስ ነው። ይሄን ወንጌል ልናምን ይገባል። ሰው ከእግዚአብሔር ጋር የሚታረቅበት ሌላ መንገድ የለውም። ሰው በየትኛውም መንገድ የእግዚአብሔርን ልጅነት ማግኘት አይችልም ያለ ወንጌል። በአጠቃላይ ሰዎች ወንጌልን አምነው የሚድኑበት ብቸኛ የእግዚአብሔር መንገድ ነው። ስለዚህ ነው በመጽሐፍ ቅዱስ ውስጥ ስለ ወንጌል የተሰጡ ስያሜዎች አሉ። መጽሐፍ ቅዱስ ከዘፍጥረት ጀምሮ እስከ ራእይ ድረስ ያለው ታሪክ የሚናገረው አንድ ነገር ነው። በእግዚአብሔር መልክና ምሳሌ የተፈጠረውን፣ በኃጢአቱ ምክንያት ከክብሩ የወደቀውን፣ ራሱን ማዳን ያልቻለውን የአዳም ዘር እግዚአብሔር በልጁ በኢየሱስ ክርስቶስ ሞትና ትንሣኤ እንዳዳነው የሚናገር መጽሐፍ ነው። ስለዚህ በመጽሐፍ ቅዱስ ውስጥ ወንጌል የሚለውን ቃል ስንመለከት ወንጌል የሚለው ቃል በተለያየ ስያሜ ተጠርቷል። አንደኛ፣ ወንጌል ከእግዚአብሔር የተገኘ በመሆኑ የእግዚአብሔር ወንጌል ተብሏል። በሮሜ መልእክት ምዕራፍ 1 ቁጥር 1 ላይ ይህን ማየት እንችላለን። እንዲሁም በሮሜ መልእክት ምዕራፍ 15 ቁጥር 15 ላይ የእግዚአብሔር ወንጌል ይላል። ወንጌል የእግዚአብሔር መሆኑን ያመለክታል። ሁለተኛ፣ በኢየሱስ ክርስቶስ ሰው መሆን፣ መሞትና መነሳት የተፈጸመ ስለሆነ የክርስቶስ ወንጌል ተብሏል። ሮሜ መልእክት ምዕራፍ 15 ቁጥር 19 እና ማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ መመልከት እንችላለን። ሶስተኛ፣ ወንጌል በእግዚአብሔር ልጅ ሞትና ትንሣኤ የተፈጸመ ስለሆነ የልጁ ወንጌል ተብሏል። አራተኛ፣ ወንጌል ወደ እግዚአብሔር መንግስት የምንገባበት ብቸኛ መግቢያ ስለሆነ የመንግስት ወንጌል ተብሏል። በማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ ይሄንን መመልከት እንችላለን። አምስተኛ፣ ወንጌል ሰዎች ከኃጢአት፣ ከሞትና ከሰይጣን የሚድኑበት ብቸኛ መንገድ ስለሆነ የመዳን ወንጌል ተብሏል። ኤፌሶን ምዕራፍ 1 ቁጥር 13 ላይ። ስድስተኛ፣ ወንጌል ኃጢአተኛ ሰው ያለምንም መልካም ስራው እንዲሁ በእግዚአብሔር ቸርነት የተሰጠና በጸጋው የሚድንበት ስለሆነ የጸጋ ወንጌል ተብሏል። በሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ይሄንን እናነባለን። የጸጋ ወንጌል ተብሏል። ሰባተኛ፣ ወንጌል የተሰጠው ሌላው ስያሜ ኃጢአተኛው ሰውና ቅዱሱ እግዚአብሔር፣ ሕዝብና አሕዛብ፣ ሰማይና ምድር የታረቁበትና ሰላም የተገኘበት ስለሆነ የሰላም ወንጌል ተብሏል። ኤፌሶን መልእክት ምዕራፍ 6 ቁጥር 15 ላይ። ስምንተኛ፣ በወንጌል እግዚአብሔር ልጁን ያከበረበትና እኛም የከበርንበት ስለሆነ የክብር ወንጌል፣ የክርስቶስ የክብር ወንጌል ተብሏል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ። የእግዚአብሔር አምላካችን ስም የተመሰገነ ይሁን።